ይሰማኛል። ለምንድን ነው ስራ ያልገባሽው? ቢሆንስ የአንቺ shift አይደለም እንዴ? አይ እንግዲህ ስራ ከሆነ ስራ ነው። ኤጭ እሱን ተይውና ቅድም ያልኩሽን ወረቀት ዛሬውኑ እንድታመጭልኝ እፈልጋለሁ። አንቺ ሰው ከዚህ በፊት ለምን ምናምን የሚል ጥያቄ እንዳልሰማ አላልኩሽም? ዛሬውኑ እንድታመጭልኝ ነግሬሻለሁ። ይቅርታሽን ለበኋላ ተይውና ያልኩሽን አድርጊ። ወሬኛ። እሺ፣ እንዴት ናችሁ? በአይነ ቁራኛ እየተከታተላችሁት ነው? ምን አዲስ ነገር አይታችኋል ታዲያ? እሺ ጥሩ። ምንም አይነት አጠራጣሪ ነገር ካያችሁ እንደተለመደው ጨከን ማለት ይገባችኋል። እሺ አሁን ብር አስገባላችኋለሁ። ምንም ነገር ሲኖር ቀድማችሁ አሳውቁኝ።
አየሽ፣ ንጹህ ሰው ፈጣሪ ሁሌም ይጠብቃል። ለእኔ ደግሞ በአይኔ እንዳይ ያደረገኝ ኃላፊነት ሊሰጠኝ ፈልጎ ይሆናል።
የምን ኃላፊነት?
የዋዳንን የመጠበቅ ኃላፊነት። ስሚ ማለት ለዋዳን ያለናት እኔና አንቺ ብቻ ነን። አሁን ደግሞ ትምህርትም ሊዘጋ ነው። ሊዲያ ቤት ነው የምትውለው። ባገኘችው አጋጣሚ የዋዳንን ማጥፋት ነው የምፈልገው። ለዛ ደግሞ እኔ መፍትሄ አለኝ።
ምን አይነት መፍትሄ?
ልክ እንደ እስከ ዛሬው ዮአዳንን በጣም እንደምጠላትና እሷን ለማጥፋት እንደምፈልግ ሰው አስመስዬ ሊዱን አጋር አደርጋታለሁ።
ግን እስከ መቼ?
ለምን እንደሚጠሏትና ከእሷ ምን እንደሚፈልጉ እስከምናውቅ ድረስ። ይኸውልሽ አሁን መድኃኒቱን ወስጄባቸዋለሁ፣ ግን ደግሞ ሌላ ማምጣታቸው አይቀርም። በቻልሽው አቅም ተጠንቀቂ። ግን ደግሞ ለዮአዳን እንዳትነግሪያት።
ለምን?
እኔ ሳላቅ ባደረግኩባት ነገር በጣም ፈሪ ሆናለች። አሁን ደግሞ ይህን ሰምታ ኮሽ ባለ ቁጥር ፈሪ እንድትሆን አልፈልግም። እኔ ሊዲያን ከእሷ ላርቃት እሞክራለሁ። የሩትንም እንቅስቃሴ እከታተላታለሁ። አንቺ ደግሞ ቤት ውስጥ የሚካሄደውን ነገር በሙሉ በአንድ በአንድ በጥንቃቄ ትከታተይዋለሽ።
አንቺ አስቸጋሪ ነሽ።
እንዴ እዚህም ትሰራለህ?
እንዴ ማለት አንቺ ብቻ ነሽ እንዴ የሰው ሰፈር እንድትመጪ የሚፈቀድልሽ?
አይ እንደዛ ሳይሆን እንዴት እዚህ መጣ ብዬ።
እንዲሁ ዝም ብዬ።
አይ እንደዛ ከሆነ ጥሩ።
ሊዱ አንድ ጥያቄ ልጠይቅሽ።
እሺ ጠይቅ።
ቆይ ግን ለምንድን ነው እንደዚህ የምትበሰጫጨው?
አይ እኔ እኮ አልበሰጫጭም፣ ያው መስሎክ።
አአ ሁል ጊዜ እኔን ስታይ በጣም ነው የምትናደጂው።
እሱ በፊት ነዋ ታዲያ። በፊትም አንዳንድ ያላግባቡን ነገሮች ስለነበሩ፣ አሁን ግን ያ ነገር አይፈጠርም።
አይመስልም። ግን የጓደኛሽ የጽዮን ነገር በጣም ያሳሰበሽ ይመስለኛል።
አዎ ጽዮን በጣም አናዳኛለች።
እንዴ ምን አደረገች?
ምን ማለት ነው ምን አደረገች? በጓደኝነት መሀል እኮ ውሸት ግዴታ አልነበረም።
ይሄ እኮ በጓደኛሞች መሀል የሚያጋጥም ነገር እኮ ነው።
እኮ ሊያጋጥም ይችላል። ግን ደግሞ ሙሉ ለሙሉ ጓደኝነታችን ውሸት ነበር። ይህስ የሚያጋጥም ነገር ነው።
ታውቂያለሽ፣ አንዳንድ ጊዜ መጥፎ ሰዎች የጥሩነታችንን ለዛ ያሳጡታል።
አዎ እንደዛ ሊሆን ይችላል። ግን እኮ የኔና ጽዮን ጓደኝነት ገና ከመመስረቱም ጀምሮ ውሸት ነው። እሱም አሁን ነው የገባኝና ያ ነገር በጣም አናዶኛል።
አትናደጂ፣ ለመርሳት ሞክሪ።
ጓደኝነት እንዲህ በቀላሉ ይረሳል እንዴ?
የማይጠቅምና የማይረባ ጓደኝነት ከሆነ ለመርሳት የሚታክት አይመስለኝም።
እሞክራለሁ።
ይሻልሻል።
እና ወደ ጉዳያችን ስንገባ ለምንድን ነበር እዚህ የመጣው?
እኔማ ዝም ብዬ walk እያደረኩ ነበር። እንደውም ካልደበረሽ ለምን አንድ ላይ walk አናደርግም?
እሺ ደስ ይለኛል።
ሳሚ ተኝቶ ነው እንዴ?
አረ ተነስቷል ጋሼ። የሆነ ቦታ ድረስ ብዬ ልምጣ ብሎኝ ነው።
ይሄ የማይታመን ነው። አባዬ ስለ ዮአዳን መጠየቅ አቆመ። ዮአዳን ምስኪኗ አሁን የምር አበቃልሽ።
እኔ የምልህ ግን የኔ ውድ የጨረታው ጉዳይ እንዴት እየሄደልህ ነው?
አደራዬን መጠበቅ ተሳነኝ። ድርጅቱ እንዳይሸጥ የምችለውን ነገር በሙሉ አደረግኩ።
ሆኖም ግን ከኔ አቅም በላይ ሆነ። ያው እንግዲህ በቅርብ ቀናት ውስጥ ጨረታውን ላሸነፉ ሰዎች እናስረክባለን።
አትጨነቅ እሺ። ሁሉም ነገር የሚሆነው ለበጎ ነው።
እማዬ እውነቷን ነው አባዬ። የምር ጠቋቆርክ እኮ። ደግሞ ለእኛም እኮ እዚህ ታስፈልገናል።
አውቃለሁ የኔ ውድ፣ የራኩሽን ያህል እክስሻለሁ። እሺ፣ አሁን ግን የዚህን ድርጅት ጉዳይ መጨረስ ስላለብኝ ትንሽ ጊዜ ታግሽ።
እሺ አባዬ፣ ብቻ እንድትከሳብኝም እንድትጠቁርብኝም አልፈልግም። እሺ።
አንቺ ሌባ፣ የእኔም ባልማ ከሳ ጠቆርክ አትዩም። እሺ፣ የእኔ ባል ሁሌም ችግር ውስጥ ቢገባም ከነ ግርማ ሞገሱ ነው ሁሌም።
እውይ እማዬ፣ እኔ መቼውን ከሳ ጠቆርክ ወጣኝ። ለወደፊት ነው ያልኩት አይደል አባዬ?
ወደፊትስ ቢሆን ከስቼ ጠቁሬ እችለዋለሁ እንዴ?
ኧረ ተባበራችሁብኝ ማለት ነው። እኔ ግን አሁን ጠቆርክም ከሳህም አላልኩም።
አየህ አይደለ የልጅህን ድርቅና፣ ልብ አውልቅ እኮ ነች።
እማዬ ደርቄ ሳይሆን እንዳላልኩ አንቺም ታውቂያለሽ።
እኔ ደግሞ ያልሽውን ነው የነገርኩሽ ሊዱ ቆንጆ።
ማሂ አሁን እስቲ አባዬን ጠቆርክ ነው ያልኩት፣ ለወደፊት እንዳትጠቁር ነው ያልኩት?
ውይ ሊዱዬ፣ ስታወሩ እኮ ስራ ይዤ አልሰማሁሽም ነበር። ያው ዞሮ ለአባትሽ ነው።
እኮ እንደሱ ንገሪልኝ።
አይ ይሰማል።
ይሰማል እመቤቴ። ምን ልታዘዝ?
ነገውኑ እጃችን ላይ ጦስ የሚሆን ሰው አለ። ዝግጁ ሁኑ።
ምንም አታስቢ። ቀድመን ያዘጋጀናቸው አራት ጉድጓዶች አሉ። አንዱ አሁን ተያዘ።
ምንድን ነው የሰማሁት?
ምን ነው እመቤቴ፣ ፈራሽ እንዴ? ልክ እንዳንቺ የሩቅ ወዳጅ ነበረንና ለውለታው አንድ ነፍስ ተቸገርንለት።
ምን ነው ጆሮ ላይ ታዲያ?
እመቤቴ ይቅርታ፣ ያው ካጠፋን።
ትሰማኛለህ? የምከፍላችሁ ገንዘብ እኮ የተልከሰከሰ ስራ ሳትሰሩ ተንቀባራችሁ እንድትኖሩ የሚያደርግ ገንዘብ ነው። ይኸውልህ የመንደር ትርኪ ምርኪ ውስጥ ገብታችሁ ለእኔም እንዳተርፉ እሺ። አንድ በአንድ ከባድ ሚስጥር ከእጃችን ወጥቷል። በቃ ያ ሰው ተይዞ መረጃውን ቢመልስም ባይመልስም እጣ ፈንታው ሞትና ሞት ብቻ ነው። ገባ?
እሺ እመቤቴ፣ ግልጽ ነው።
አረ ሊዱ ምንሼ ነው? በጣም ጣል ጣል እያደረግሽ።
ስለምንድን ነው የምታወራው?
በጣም ጣል ጣል እያደረግሽ ነው። የምሬ ነው። ጓደኝነት እንደዚህ ነው እንዴ?
ሰውዬ ስለምን ጓደኝነት ነው እያወራ ያለው?
ማለት ጓደኛሞች እንሆናለን ተባብለን አልነበር እንዴ?
ነበር፣ ተባብለን ነበር፣ ግን ስለማታስፈልገኝ ተውኩት።
እሱ ነገራቶችን በራስሽ ማድረግ ትችያለሽ፣ ግን አንዳንዴ ደግሞ እኔ የማስፈልግሽ ሰዓት ይመጣል። ስለዚህማ እኔ አስፈልግሻለሁ ማለት ነው።
አዎ ታስፈልገኝ ትችላለህ፣ ግን አንተ የሌለህ እኔ ያሉኝ በጣም ብዙ ነገሮች አሉ። ስለዚህ አታስፈልገኝ።
እሱ ልክ ነሽ። አንቺ ያለሽ እኔ የሌለኝ ነገር አለ። እኔ ኖሮኝ ደግሞ አንቺ የሌለሽ በጣም ብዙ ነገር አለ።
ግን ደግሞ እኔ ጋር ያለው ነገር በጣም አንተን ይበልጣል። እኔ ገንዘብ አለኝ፣ አንተ ደግሞ ገንዘብ የለም። እኔ አንተ ጋር ያሉትን ነገሮች ሁሉ መግዛት እችላለሁ። ስለዚህ አያሳስብ።
ማለት በገንዘብሽ እየተማመንሽ ነው?
አዎ በደንብ። እናቴ ምን ትለኛለች መሰለ፣ ገንዘብ ያለው ሰው ሙሉ ነው አለች። እውነቷ ነው። ምን ልልህ ፈልጌ ነው፣ ገንዘብ ከሌለ ጎዶሎ ነህ።
እኔ ግን ሳስበው ገንዘብ ያለው ሰው ብቻ ሙሉ ማለት አለ፣ ሀሳብ ያለው ሰው ደግሞ ከገንዘብ በላይ ይመስለኛል።
እሱን ነው የምልህ እኮ። እኔ ገንዘብ ስላለኝ ሀሳብህን ልገዛው እችላለሁ። ስለዚህ አንተ ጓደኝነት ያን ያህል አስፈላጊ አይደለም።
እንደዛ ብለሽ ነው የምታስቢው ማለት ነው?
አዎ እኔ የማስበው እንደዚህ ነው። ግን ደግሞ አስፈልግሻለሁ ብለህ ድርቅ ካልክ የሚሆነውን ነገር አንድ ላይ እናያለን።
እንደዛ ቢሆን ይሻላል።
አንድ ላይ እናየዋለን።
እሺ።